አንድ አመት ሙሉ ለእነሱ ብዙ መስዋዕትን የከፈልነው ጉድጓድ ቆፍራ ነው የቀበረችው። ሁላችንም ዘሮቻችን ሳይቀር፣ ቤተሰቦቻችን ሳይቀር፣ እናት ሳትቀር፣ ልጅ ሳትቀር፣ እኛም የነዛም ቤተሰብ እነሱም የእኛም ቤተሰብ ገባ ያ እንዳለ መስዋዕትን ከፍለን ሁሉም ነገር አይደለም አይደለም እኮ ትክክል ነው፣ እየሰሩ አይደለም። ይሄ ሁሉም ነገር አውቀን እንዳላወቅን ሁሉም ነገር ሽፍንፍን አድርገን አሳልፈናል ይዘን ማለት ነው። ግን በዛሬ ልክ ደግሞ በእንደዚህ መናገር የለባትም።
ለመናት እኮ prank ነው እንዴ ብሎ ስላት የምን prank ነው?
እሱን ብቻ አይደለም የተናገረችው፣ እኛንም ጭምር ነው። እኛንም ያጠበችን ሩታም ማለት ነው። ዛሬ ሩታ እኛንም ያጠበችን፣ እኛንም ያጠበችን፣ ማርያምን እኛን ያጠበችን ሩታ። እኔ ይሄን ነገር ስናገር የሚያስከፋችሁ ነገር ሰው ካለ በጣም ይቅርታ። እኔ በእነሱ ላይ እንደማልጨክን እንዴት እንደማያስችለኝ ታውቃላችሁ። በጣም ሌሊት ሁላ እኔ ጭዌ ሴትዮዋ እንዴት ከተንደርድሮ መጥቶ ምንድን ነው የሆንሽው እናሳፍርሽ እስከምትለኝ ድረስ ነው የደረሰችው ሴትዬ ማለት ነው። ይሄ የሚያቤቴ ነው። ይሄ ብዙዬ ከስራለች እነሱ ራሱ ምንድን ነው እስከሚሉኝ ድረስ ማለት በጣም ጭዌ ማለት ነው። በጣም ነው እኔ ብለህ እነሱ እንትን የምለው እና በዚህ ልክ አይደለም እሷ እኛን እንደዚህ ማድረግ፣ በዚህ ልክ እንካ 10 ብር ወደ ገጠር እንዳይወስድሽ አይባልም። የትዳር አጋር የጧት የልጅሽን አባት።
አትናደዱ። መናደድ ጥሩ አይደለም ለሰው ልጅ ማለት ነው። መናደድ ጥሩ አይደለም። ምክንያቱም እኛ የሚገጥመንን አናውቅም።
የማነው ሰላም ብዙ
እነሱ በሀገራቸው
እንዴት ናችሁ? ምን ሆናችሁ ነው እናንተ? እናንተ እንኳን አላገባትሉም። ታዲያ እሷ ጮኻ ስትመጣ ምን ሆናችሁ ነው? የሚወራና የማይወራ አታውቁም? እንደ ሚዲያ ላይ ይሄ ኧረ ይደብርባችኋል። እግዚአብሔርን በጣም የሚያስጠላው። አንድ ሰው ካጠፋ እናንተ ማጥፍታችሁ እሷ ሙልጭ አድርጋችሁ መሳደብ ነው ያለባችሁ።
እሷ እኮ እየተሰደብን ዝም ስትባል አሁን ትናንትና በጣም ያስጠላል ሀረካቷ። ዝም ተባለ ለይ ዛሬ ትደግማለች። እሷ ስነ ስርዓት አትይዝም እንዴ?
እሺ አሁን እዚህ ጋር ወጥተሽ ስለተሳደብሽ ታዲያ ሩታ ትሰማሻለች?
አንተ ያለች እና እኛ የምናወራውን ነው እየሰሩ የሚመጡት እየሰሙ ነገ በዜዶ ነኝ ስትባል ሰማሽ። ትናንትና በምነጭ ቀሚስ መጣኝ። ለማንኛውም አላወራም። ይኸው خلاص ይቀጣል።
በጣም ክበር የለን የኛ ጥሩ የትዳር
ሁላችሁም ሁልሽም ወደ ራስሽ ተመለሺ። ባይዘው አንዳንድ ጊዜ ራሳችንን ያሳደግነው ራሳችን ይመስለናል። አሁን ጥሩ አረጉን ወደ ራሳችን መመለሻችን ሰዓት ደርሶ ነው። በጣም እናመሰግናለን። አብርሽ ግን ምንም አላደረገንም። ሩታ ናት። ሩታን ደግሞ እኛው ነን ያበለሽን ጀግና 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 ብለን ፊት ያደረግናት ራሳችን ላይ ራሳችን ነን። ስለዚህ ዛሬ ደግሞ ትክክለኛ ማንነቷን
ራሱ guest ላይ ሲመጣ
ትክክለኛ ማንነቷን ስላሳየችን በጣም እናመሰግናለን። ትክክለኛ ማንነቷን ሩታ ትክክለኛ ማንነቷን ዛሬ ያሳየችን ማለት ነው። ትክክለኛዋን። ስለዚህ ክበሪልኝ፣ እናመሰግናለን። እኔ ከዛሬ ወዲያ እንደግን ከማንም ጋርም አልጣላም፣ ከማንም ጋርም አልፋጅም። ነፃ ነኝ። ወዳችኋለሁ፣ አከብራችኋለሁ። ከደጋፊነትም ወጥቻለሁ፣ አልፈልግም።
ማንኛውም ሰው ማለት ነው ደግሞ ማንኛውም ልጅ ማለት ነው ሩታን ወክልሽ አብርሃምን እናገራለሁ ካለች ሰማይ ምድር ከፍ ትላለች፣ ጦርነት ይከፈታል ማለት ነው።
ነካሽ እንዳትከረበሽ።
በቃ እከረብትሻለሁ፣ እከረብትሻለሁ፣ እከረብትሻለሁ። በቃ ልጁ ምንም አላደረገም።
የኔ ቀብራራ ወንድም ማንም እንዳይነካ።
የሰራው prank normal ተራ prank ነው ያደረገው። ተራ prank ነው። እሷ ግን ከባድ፣ እሷ ግን አካበደች። ለምንድን ነው ይሄ እንዳለ ነገር ሩታ እንወዳታለን፣ ሩታ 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 ሩታ።
ቅድስትዬ፣ ቅድስት አዳምጪ፣ ቅድስት እኔ ልናገር አሁን ደግሞ guest ላይ ራሱ እሱ ሲገባ ማለት ነው ሩታን አንጣልኝ፣ ሩታን አንጣልኝ፣ ሩታን አንጣልኝ እያሉ እኛ ፎቅ አረግናት።
አብርሃምን
ደህና ናቸው።
አብርሃምን የማንወድ አብርሃም እኮ ይላል እኔ አድናቂ የለኝም ይላል። እና አብርሃም አይሰማም አለ አለን።
ኧረ አለ አድናቂ እሱ ብዙ አድናቂ አለ። እሱ እንዴት አድናቂ የለም?
የምናውቃት በአብርሃም አይደል እንደ መጀመሪያ
ሲጀመር ማለት ነው።
ማንሽም አታውቂያትም ነበር። የታወቀችው በአብርሃም ነው።
ቅድስት
ሁላ የታወቀችው መጀመሪያ በአብርሃም ነው።
ሰው አውሩ፣
በማንም አናውቃትም ነበረ።
አውሩ።
ሁላ
አሁን ብዙ ነገር እንዲህ ነው ተው።
አሁን አንድ ነገር አለው እናንተ ማለት ነው። በተራ ተራ አውሩ። ለምሳሌ አሁን እኛ ነው እሷ እየሰራው ስራ ሁሉ ሩታ ጎበዝ ነች፣ ሩታ ጀግና ነች፣ ሩታ እንደዚህ ነው። እኛ እየመጎስ ነው። ለዛ ነው ማይሆን ቦታ ቦታ ነው የሚሄደው ማለት ነው። ግን ዛሬ አብርሽ ትላንት
አንዴ ከራስ ወንድሜ።
አብርሽ የተንቢ ዩቱብ ከፍታ ሰጠችው እንጂ ሰራች መሰለሽ እንዴ? ሰርቶ የለፈው ሰው እኮ እንደዚህ ታዋቂ የሆነው ራሱ ነው እንጂ የተንቢ አይደለችም ታዋቂ ያደረገችው። ብሽቅ እንትን ሳይደሞች ክፉ ነገር አታስነግሩ ዛሬ ማለት ነው። የተንቢ
ተንቢ ምን ማናት? ተንቢ ማናት? ከፈተች ሰጠችው እንጂ ሰራችለት እንዴ? ሰራችለት እንዴ? እስከ ዛሬ የተሰማኝ ስሜት መብቴ ነው። ቤቴን ከፈለጋችሁ ለቃችሁ መውጣት ትችላላችሁ። አንቺንም
ቅድስቴ ሰው ገብቷል። እስቲ ሰላም በሉ፣ ተረጋጉ።
እሺ ቀጥለ ወንድሜ።
ወይ ጉድ! እኔ ጥቂት እንትን ይኑራችሁ፣ ተረጋግታችሁ አውሩ።
ሰላም እንዴት ናችሁ?
ሰላም።
እናንተ እግዚአብሔር ሰላም ሰላም
ወይ ሰላም
ሰላም ስራዬ።
ወይ ጉድ መንታ አምላክ።
ቅድስቴ ሙይት አድርጊ።
እንዴት ናችሁ?
አለንማ። እንዴት ነሽ አብስራትዬ? እንዴት ነሽ እናቴ?
ደህና ናችሁ?
አንድ mute አድርጉላት። ዜዶ ኔትወርኳ ስለሚያስቸግር ድንገት ከሰራላት ታውራል። ዜዶ አውሪ ውዴ።
አቤት ሰላም ሰላም ብያለሁ። እንዴት ናችሁ ቤተሰብ?
ሰላም እንዴት ነሽ?
ዜድዬ እንዴት ነሽማ?
አለን ቤተሰብ ሰላም ነው ሁላችሁም። ቅድስት ቀበጧ ነኝ ምናምን።
ሰላም ነንማ። እንዴት ነሽ?
ሰላም ነን ውዴ፣ ወንድ ነሽ?
አለን ደህና ነኝ። እንዴት ናችሁ?
አልሐምዱሊላህ ሰላም ነን።
እንዴት ነው ዛሬ? እንዴት አያችሁት ቪዲዮውን?
አይ ደስ ይላል።
ዜዶ እኔ በነገራችን ላይ ዜዶ ማለት ነው እናቴ ትሙት ለእኛ የሚከፈለን ሩታ የምትከፍለን ለእኛ ይሄ ነው።
እኔ ግን ማለት ይቅርታ አድርጉልኝና ማለት ነው የሚዲያ ሰዎችም ስንሆን ቲክታከርም ስንሆን በጣም ከባድ ነው። የማንም የሚያስተጋባው
የቅድስት ነው። ቅድስት የሙት አድርጊ አንቺ አውሪ ዜዱ።
እና እኔ አሁን እዚህ ጋር ትናንትናውን ጥፋተኛ ማን ነው እየተናገረ ነበር። አሁን ደግሞ ዛሬ ደግሞ ሩታ ይህንን ይዛ መጣች። ሁለት ቀን ሁለቱም prank ተደራርገዋል። በቃ ያ prank ቢያቆም ኖሮ መልካም ነበረ። ግን እዚህ ጋር እኛ ሁላችንም አብርሽንም ሩታንም በአንድ አይን ማየት አለብን ነው እኔ የምለው። እሱን እንዳለ ሆኖ ግን የእኛ ሰው በጣም ይቅርታ አድርጉልኝ፣ አንድን ነገር ስንሰራም ሆነ የሆነ understand ማድረግ አለብን። Understand ለምን እኔ በዛሬ ቪዲዮ ታዝቢያችኋለሁ ማለት በዛሬ እኔ በሰራሁት ቪዲዮ ታዝቢያለሁ ብዙ ሰው። እኔ ግን እመጣላችኋለሁ። እኔ ግን ማንም ሰው አልፋታም ማለት ነው። ይቅርታ አድርጉልኝና እዚህ ጋር ማለት ነው። ምክንያቱም የእኛ ሰው እውነታን አታሽቃብጡ ማለት ነው። ምንም ማንም ሰው ሊያሽቃብጥም ምንም ሊል እዚህ ጋር እኔ ስንት እህቶቻችን ናቸው ዛሬ ያለቀሱት ሩታ በሰራችሁ ቪዲዮ? እውነት ስንት ወዳጆቹ ናቸው ያለቀሱት? የአብርሽ ታውቃላችሁ። ግን
በጣም
እኔ እኮ የሩታ አድናቂ ነኝ፣ የሩታ ብቻ ነኝ፣ ሩታን ብቻ ነው የምወክለው የምትሉ ልጆች ያማችኋል። ግን ሩታ ዛሬ ሩታ ቆይማ፣ ሩታ ዛሬ የሰራችው ነገር ትክክል ነው።
ሰራች እኮ ናቸው።
እሺ እንዴት ገባ ገባ በሉ፣ ቪዲዮውን share አድርጉት ለሁሉም ይድረስ። 112 ሰው ደርሳችሁ ስገባ መቼስ እና ብዙ ሰው በቃ ሩታ ትክክል ነው ዛሬ የሰራችሁ ደግ አድርጋለታለች፣ ከዳኒ ጋር ነው መሆን ያለባት። በነገራችን ላይ ማለት ነው እንዴትና እንዴት አመጣጡ እንዴት እንደሆነ ሁላችንም እናውቃለን እዚህ ጋር ማለት ነው። ሁለቱም አንድ ናቸው። ትዳር እንግዲህ ትዳር እኮ ቀልድ አይደለም።
እኔም እናንተም አንዳንድ ልጆች ትዳር ላይ ባንሆንም ነገ ጧት የምንገባበት ትዳር ነው። ትዳር ደግሞ በእናት በአባቶቻችን ክብር አለው። ትዳር ማለት አብርሽን እላፊ ቃል መሳደብ እንካለ ታክሲ ብር ማለት ይሄ በጣም አስነዋሪ ነገር ነው። ነገ ጧት የእነሱ ልጆች ይህን ቪዲዮ ሲያዩት ምንድን ነው የሚሰማቸው? እኔ በጣም ነው በጣም በጣም ያሳዝናል። አንዳንዴ ግሬስ family ዎች ማለት ነው ሁላችሁም አንድ ልትሆኑ ይገባል። በሶስት በአራት አትከፋፈሉ።
አንዴ ልናገር።
እሺ በየት
ደግሞ ማለት ነው እዚህ ሆናችሁ የአብርሽና የሩታዬ ደጋፊ ሆናችሁ አብርሽ ሩታን አይቼን የመጣሁት እንዳይከፋክ ምናምን አይባልም። እንደዚህ እኔ ደሜን የፈላው መቼም አይቻለሁ ያየሁት ቦታ።
አረ ይክፋት ያንገብግባት።
እግዚአብሔርን ይባላል እንደዚህ አይነት ነገር ካለነ ቆይ
ያብስራ አንዴ ሚላ ያውራ፣ ያብስራ አንዴ ሚላ ያውራ። ኑቶ ሰለሰራ ቀጥል ወንድሜ።
ሰላም ነው። እንዴት ናችሁ?
አለን እግዚአብሔር ይመስገን። እንዴት ነህ?
በጣም ተናዳችኋል። ደብሯችኋል።
አይ አልተናደድንም እኮ መናደድ ሳይሆን እኛ በዛሬው ቪዲዮ እናንተ አይተህ ከሆነ ትክክል ነው ብለህ ታስባለህ? እንወዳታለን እንወዳታለን፣ መውደድ እንወዳታለን። በጣም ነው የምንወዳት። ግን በዛሬ ቪዲዮ ግን ትክክል አይደለም የምንለው የዛሬ ቪዲዮ ትክክል አይደለም። ሩታ ያደረገችው ቪዲዮ ትክክል አይደለም። የዛሬው ቪዲዮ እኛ ሩታን ልንናገራት የቻልነው ነገር ማንም የለ። አንድ ነገር እኛ ሩታንም አብርሽንም በጣም ነው የምንወዳቸው። በጣም ነው በቃ የምንሳሳላችሁ ታውቃላችሁ ከዚህም በፊትም እና ሩታ ለእኛ አብርሃምን ነካችሁ፣ አብርሃምን ሰደበችው ማለት እኛን ነው፣ በቃ እኛን ነው የተናገረች እየሰደበችን ያለችው እኛን ነው ምሽ አብርሃም ብቻ እና ይሄ ነገር ያመናል።
አንዴ ስሚኝ፣ ምን አለ መሰለሽ፣ አንዳንዴ ሰው ነሽ እና የሆነ ነገር ልታጠፊ ትችያለሽ ማለት ያው ፍጹም ማለት ነው። ስለዚህ ደግሞ ያው ይህንን ስህተት ወይም ደግሞ ያጠፋችውን ነገር አስተካክላ በሌላ ቪዲዮ አሪፍ ሆና እንደምትገኝ ደግሞ ሙሉ እርግጠኛ ነኝ እኔ ማለት ነው። ስለዚህ ያው ማለት ብዙ ሰው ያጠፋል። ያው ይህን ነገር ደግሞ ጥፋት እስከሆነ ድረስ ደግሞ እሷ ታስተካክለዋለች። ያው ማለት ያው ነገሮች ይስተካከላሉ ለማለት ፈልጌ ነው። ገብቶሻል?
አንዳንድ ጊዜ የመሰለ ቆይ መልስ ልስጥ ቅድስቴ። አንዳንድ ጊዜ የመሰለ በጣም በጣም ሲማርም ከዛ ይመራል። እኛ ማለት ነው አንድ አመት ሙሉ እነሱ የሆነ ነገር ሲሆኑ በጣም ልባችን እንደሚደነግጥና እንደምንደነግጥ ያውቃሉ። ያንን ነገር እያወቁ ደግሞ ደጋግመው ደግመው ደጋግመው ያንን ታጥቦ ጭቃ ከጭቃ ውስጥ ወጥተው ጭቃ ውስጥ ከጭቃ ውስጥ እዛው ናቸው እኮ خلاص ወላሂ አንዳንድ ጊዜ በጣም ይመራል።
ምን ቤት ናቸው? ምን አገባችሁ? ምን አገባችሁ? የሰሩትን ቪዲዮ ስሩ። ምን አገባችሁ? እናንተ ለጠቅማችሁ አይደል? እንዴ? ምን አገባችሁ? አለማድነቅ የራሳችሁ መብት እኮ ነው። አታድንቋቸው፣ ተዋቸው።
እንዴት ነው ሪች
ማን አስገደደሽ? ላላላ ቆይ ቆይ፣ ማን አስገደደሽ?
ሰላም ሰላም ርችዬ።
ቆይ ወርታዬ፣ ቆይ በጣም ያናደዱ ነው። ቆይ ማን አድንቁ አላችሁ? ተገደዳችሁ?
ተገደናል ነበር ግን ፈልገን ነው የምናለቃቸው። ታዲያ ከወደድናቸው ስንወዳቸው ያልሆነ ነገር ስራ መስራት አለባቸው።
ይኸውልሽ ጨክሽ አወቀሽ እሪ ተው አቁሙ ነገር ብታችሁ አቁሙ። ለምን ታውቂያለሽ? ብር ነዋ።
ስለዚህ ራስሽን ሆኒ በይ።
ስለዚህ የሰሩትን ቪዲዮ ወስዶ ማድነቅ አለማድነቅ፣ መከታተል አለመከታተል እናንተ መብታችሁ ነው። እናንተ በሰው ህይወት እየገባችሁ አብርሽ ጥፋተኛ ነው፣ ሩታ ጥፋተኛ ናት አይመለከታችሁም። ምን አገባችሁ እናንተ? የሰሩትን ቪዲዮ ስሩ። እናንተ አድናቂ ከሆናችሁ ከሁላቸውም ጎን መቆም አለባችሁ። ሩታ ጥፋተኛ ናት። አዳራቸውን እኮ ይገናኛሉ። ታውቃላችሁ ይሄንን እንዴ? ምንድን ነው ምን ለምን ትንጫጩ እንደዚህ? እስኪ ደጋፊ ተማሩ፣ እስኪ ከሌሎች ደጋፊ ተማሩ። እስኪ ዋቸው ሌሎችን ደጋፊ እንደዚህ እንደናንተ ወጥተው ዝም ብለው ይጮሃሉ እንዴ? እስኪ ተማሩ ከሌሎቹ። ዝም አትሉም። ዝም አንተ እኔ ሱብሃና ለምን ጉር ናችሁ ግን?
No እንዴት አመሻችሁ? በአጠቃላይ ማለት ነው ሁላችሁም ማለት ነው እንደተሰማችሁ አውቃለሁ ውዶቼ፣ ሁላችሁም
ጠይባ ሁላችሁ ማርተና ፋጡማ አይደለ? ችግር የለውም። በውስጣችንን ይዘህ በውስጣችንን እንደናቁን እኮ ዛሬ አይደለም። በጣም ነው የበሸቀጡት። ዶላር አናታቸው ላይ ነው የወጣው ማለት ነው። በጣም ጥግብ ጥግብ ግብ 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 ነው ያሉት። ጥግብ ግብ አበሶ ደግሞ ዛሬ በሰራቸው። ስለዚህ ስለዚህ እዚህ ጋር ቅድስት ቤት እንትን ምንድን ነው የሚባለው?
ስለጠገቡ እኛ አለብን የለብንም።
እነዚህ ምንድን ነው የሚቀዱት ምናምን YouTuber ኦች ይኖራሉ። ምክንያቱም admin እንትን ስለሌለ ማለት ነው። ስላለ ምንድን ነው ብቻ አላውቅም አሉ። ግን ማለት ነው ውዶቼ ተሰምቶናል። ሁላችሁም ታውቃላችሁ አሁን ያለንበትን ነገር ማለት ነው። ስለዚህ እነሱ ዛሬ በሰራችው ነገር በሽቅጣለች። ቢረግጧት አይገርመኝም አይደንቀኝም። አይደለም ሻርሙጣ ሌላም ነገር ቢሏት አይገርመኝም አይደንቀኝም ማለት ነው። ምንም ቢሏት ማለት ነው። ወዳ በግዳ የገባችበት እራሷ ነች። እኔ ግን ማለት ነው አሁን እዚህ ጋር የምናገረው አብርሃምን እሱ ነው ስሪ አላት፣ እሱ ነው እንደዚህ አላት፣ እሱ ነው እንደዚህ አላት ብላችሁ ማለት ነው እሱ ስሰርቡት ባያችሁ እምነት እኔ ምህረት አለውም እከረብታችኋለሁ ማለት ነው። አይመለከታችሁም። እሷ የአንድ እምነት ህፃን ልጅ አይደለችም። ስትንበላጠጥ ማለት ነው እሱን ትረግጡታላችሁ። ትናንትና ያን ቪዲዮ ሰራ ብላችሁ እሱ ስረግጦት አደራችሁ። ዛሬ እሷ ዛሬ ስትሰራ ግን ጀግና እያላችሁ ትመጣላችሁ። እንደዛ ጀግንነት የለም። እኛን የቆለን ናቸው። የሰው ልጅ እንዳደገ ሁሉ ማለት ነው መውደቅም እንዳለ እንዳይረሱት፣ ከፍታ እንዳለ ሁሉ ውድቀትም አለ። እኛ በመሆናችን ነው ዘግተን ጥፋታቸውን ሲያጠፉ በቃ ዝግተን ዝም ብለን ምንም እንዳልተመሰለን እንዘጋዋለን። ግን በጣም በዛ የሰው ልብ ላይ መስበር ችግር የለውም እኮ ማቆም እናቆመዋለን እኮ ድጋፋቸውን። ግን ደግሞ እንደ ሰውኛ ሆነሽ ስትመለከችው ቪዲዮውን ምንም በጣም ነው ያንቀጠቀጠኝ በዛሬ ቪዲዮ ማለት ነው። ምክንያቱም ለእሱ አይገባም ነበር ይሄ የተናገረችው ቃላቶች። የተናገረችው ቃላት ደግሞ የዛሬ ለእሱ ጥሩ ነገር የሚያስብለት እሱን የሚያሞግሰው እሱን እንትን የሚለው ሰው አይደለም። እሱን ዝቅ ሲያደርገው ከነበር ሰው ጋር ነው። Guest ላይ ገብቶ ከሴቶች ከጥርቅምቅም ውሾች ሴቶች ጋር ቁጭ ብሎ እሱ ሲረግጡት ከነበሩ ሰውዬ ጋር ነው ዛሬ የሰደበችው። መንገዱን አሳየው ምናምን ምናምን። የአብርሃም ውለታ ግን ይህ አይደለም። አሳየቱ ይሄ እውነቱን አቀቀው እንነጋገር ከተባለ ማለት ነው ሲጀመር ማለት ነው ሴቶቹ እንዳሉ ክብረ ቢስ ናቸው። እሱ ጋር የሚመጡት እንዳሉ ሴቶች ክብረ ቢስ ክብረ ቢስ በቃ እንቅጩ ነው። ስለወደድኳት ምን ስራ እንደወደድናት እናቀላታለን። ችግር የለብንም እኮ የሰው ልጅ ማለት ነው። ግን በዚህ ልክ ለሰው ልጅ በጣም ከባድ ነው፣ ከባድ ነው። ስንት ማደግ የሚፈልግ ሰው እኮ አለ። ስንት እኮ ዛሬ ላይ subscribe ኡን ታምቆ እኮ ያዘ የለ ዶላር እንደዚህ አናታችሁ ላይ ወጥቶ መሆኑን እያደር እያደር ነው እንትን የምንለው ማለት ነው። እያደር እያደር እኛ የሚገባናል። አልገባ ያለን እኛ ነን፣ ሞኞቹ እኛ ነን። ሁላችንም ሞኝ ነን፣ ከኔም ጨምሮ ማለት ነው። እንደዚህ ሲባለው አይ አይደለም ብለን እየሸፈንን ማለት ነው። ስለዚህ እኔ የምላችሁ ካሁን በኋላ ይሄን ርዕስ ወታችሁት አትናገሩ። በቃ ይብቃል። እንደፈለጉ ነገ ለምን በቬሎ እሷን አግብቶ አይመጣም? ምንም ነገር እንዳይመስላችሁ።
ምህሩዬ ምሩዬ ማለት እዚህ ጋር አትናደጅ አትናደጅ።
በቃ
ምክንያቱም የእኛ ሰው ማለት ነው እኛ እኮ አይተሻል ሰሞኑን የት የሚፈጠረውን ነገር። ስለዚህ እኛ ስንናገር አስተያየት ስንሰጥ
እሱን ይቀጥቅጡት፣ እሱን ላይ ይጨፍሩ። እኔ እኮ አባት የላችሁም እንዴ? እናታችሁ ያለ አባት ነው የወለደቻችሁ? አንዳንድ ሴቶች አላችሁ ደግሞ ቆይ እናታችሁ ያለ አባት ነው የወለደቻችሁ ወይ ወንድም የላችሁም? እርግጥ አድርገው እሱ ስሪ ብሏት ነው የምትሰራው። ምን እና እሷ ጡጦ ነው እንዴ በአፏ ያዘችው? ወይ ስታያት ሚጢጢ ነች ወይ እንትን የምጠባ ጡጦ ነው የምጠባው። እናንተም አብራችሁ ከእሷ ጋር ማለት ነው። እናንተም አብራችሁ ተከርበቱ አብራችኋት ማለት ነው። ቀፎ ቀፎ ናችሁ እናንተ እንደዛ ነው ጭንቅላት ያላችሁ።
ምህረት፣ በዚሁ አጋጣሚ ስነግርሽ ነኢማን ታሰርፊያታለሽ አታሰርፊያትም? ነኢማን
ወልካፋ መጀመሪያ አማርኛዋን ታስተካክል።
ነኢማ ያው ጌታም ሩታ ትሰማሻለች። ነኢማ
አብርሃምን ነገርኩሽ እኮ፣ አብርሃምን አልኩሽ እኮ ቅድስቴ ልንገርሽ፣ አብርሃምን አልኩሽ እኮ ከአሁን ሰዓት ጀምሮ አብርሃምን ማለት ነው የሚናገረው እንደዚህ ተደርበው የሚናገረው ሳለ እንታያለን እኮ በቃ የሚሆነውን ነገር እኛም እናያለን፣ እኛም አለን፣ እነሱም ይቀጥሉ። ስድስት ፍሬ ሆነው ይቀመጣሉ። ችግር የለብንም እኛ ስድስት ፍሬ ሆነው ይቀመጣሉ። ጭንቅላት ያለው ያገናዘበ በሁለት በኩል ይወስናል። ግን እንደነዚህ ደግሞ ወዳጅ ሩታ ነኝ የከሌ ወዳጅ፣ ሩታ ነኝ የከሌ ሙርኮኛ፣ ሙርኮኛችን እዛ ፈልጊ ጅል እናንተም ብሎ ሙርኮኛ ደግሞ ሙርኮኛ የተከበረ ስም እኮ ነው ያለው። ወዳጅም የተከበረ ስም ነው ያለው። ግን ማለት ነው እንደናንተ ሙርኮኛ ነን እያላችሁ ባልና ሚስት ለምን ሳምካት ብለሽ ያልሽው እኮ ነሽ አንቺ ማለት ነው። አንቺ ማለት ነው።
በጣም የብልግናዋ ጥግ ማለት ነው። የብልግናዋ ጥግ አብሶች የሩታ ወዳጅ ነው የምትባሏ የገዛ ሚስቱን ለምን ሳምካ ብላት ተቀረቆረ ሴትዮ እኮ ነች። እቺ ምንድን ነው የምንላት?
ይችን የሩታ ወዳጅ የምትባለውን አላህ ያጥፋልን። እሷ ልጅ እንደው ስሯ ንቅል ያደርግልን ፈጣሪ።
መቤቴ በጣም ከግፋግፍ በውስጥ ሄዳ ነው፣ በውስጥ ሄዳ እኮ ነው።
እኔ እውነት በየ comment ዛሬ የጻፈችውን comment እኔ ቤት አይቼው እንደው እሷ ልጅ ፈጣሪ ስሯ ንቅል ያደርግልን እንደው ከምድረ
በውስጥ ሄዳ እያልኩሽ እኮ ነው። በውስጥ ሄዳ እኮ ነው። ለምንድን ነው የ150K ያስከበረላ ጊዜ ለምን ሳምካት ለምን ሳመሽ ብላ ተናግራት እሷ ደርግማ ዘጋቻት። ምን ታታልሽ አሁን? እኔ ደርሶኛል። ቴክ እንትኗ እቺ ጤነኛ ነች? ለምን እንዴ ባሏ እንዴት እንዴ ባል እንዴት ሚስቱን አይስምም? ምን አይነት ጭንቅላት ነው ያላቸው አንዳንዴ። ኧረ ተው ነው ሩዙ ጭንቅላታችሁን ደፍኖት ነው እንዴ? ንገሩኝ እስኪ። ወይ ደፍኖት ከሆነ ማሰቢያችሁ ከሌላችሁ okay እንረዳችኋለን። ግን እንደናንተ አይነቱ ደግሞ ማለት ነው እሱ ላይ ማንም ሲጀምር ሊናገሩ አይገባም። ማንም አይናገሩም። አንገቱን ሲደፋ
ተረጋጊ፣ ተረጋጊ። ለምን ተረጋጊ።
አንጀቴን ያቃጠለኝ ዛሬ እመቤቴን።
ይኸውልሽ እሷንም እንወዳታለን እናከብራታለን። ግን በሱ በኩል መጥተው እሱን ቢናገሩ እናቴ ትሙት ነው የምልሽ። እኔ እከረብትሻለሁ ማለት አጥቤ ነው የማሰጠሽ ሚዲያ ላይ እንዳትወጪ።
አይደለም ይኸውልሽ ቅድስቴ፣ አሁን እኮ ጭንቅላት ያለ ሰው ማገናዘብ ይችላል። እኔ እንደማውቀው ማለት ነው ማገናዘብ እንችላለን። አንደኛ ነገር እሱ እሷ ሳይሆን ሁለቱም respect የሚባለው ነገር የለባቸውም። ለተመልካችም ለ audience ኦችም respect የላቸውም። ምክንያቱም ስንት ሰው ብዙ ሰው ነው በውስጥ የተናገራቸው አይደለም። ብዙ ሰው ነው ምክር ያቀረበው፣ ብዙ ሰው ነው የሄደው። ስለዚህ እነሱ የሚሆኑትን እንዳፈጣጠራቸው ዝም ብለን ማየት ነው። ዝም ብለን ማለት ነው። የሚቆስል የቆሰላችሁ በቃ ውስጣችሁንም እያሳመናችሁ የሚሆነውን ነገ ደግሞ የሚሆነውን ደግሞ ያው ታንሰላስላላችሁ። አታስቡ ማለት አይደለም፣ ታስባላችሁ። እናንተ አታስቡ ማለት አይደለም፣ ግን ታስባላችሁ። የሚመጣውን ነገር ደግሞ ተቀባይነት አድርጉት። በቃ ውስጣችሁን አስተካክላችሁ ዝግጁ ሆናችሁ ጠብቁ። እኔ ዛሬ አሁን የዛሬ ቪዲዮ እንደዚህ አልጠበኩም ነበር። እግዚአብሔር ይመስገን። እንደውም ማታ ዜዶ አንቺ ቤት በጣም ስትፈታተኝ ነበረ ልኑር አይደለ በ comment በጣም ከሷ ጋር ተነጋግሬ ነው የወጣሁት። ምክንያቱም በጥቃቅም ነገር በጥቅም ነው የሚያስቡት ወይ የሚለው።
አይ እሷ እኮ የተሰማትን
No ውዴ፣ ይኸውልሽ እንትን እሷ የተሰማትን አልተሰማትን እኮ አይደለም፣ የተሰማትን ሳይሆን እነሱ አሁን እሷን የሚደግፉ ሰዎች ማለት ነው፣ እሱ እኮ እሷ የሚደግፉ ሰዎች ማለት ነው ከጥቅም ጋር የተያያዙ ናቸው። በቃ በአጠቃላይ ማለት ነው ሩታ ነገረ ስራቸው comment ኣቸው እንዳለ ከጥቅም ጋር ነው የሚያያይዙት። በቃ ይሄ ነው የሚያናድደኝ ሲጀመር።
ምረት፣ አንድ ነገር ልንገርሽ ምረት፣ እኔ ደግሞ እዚህ ጋር ከእንትን ከቆይታችንም ይሄ በቃ አንደኛ ተው ስትያቸው አርጉ የምትያቸው ያህል ስለሚሰማቸው እኛ ባናወራ አጀንዳ ይዞ አይመጡም። አሁን ነገ ደግሞ በዳኒ በሩታ ቤት ይለቀቃል ወይ በጽጌ ቤት ይለቀቃል። ነገም ደግሞ ነው።
ይልቀቁት። ላ እኔ ይኸውልሽ ዛሬ ውዴ ልንገርሽ፣ እኔ ዛሬ ማን እኔ ነገ ሩታዬ ነገ ማለት ነው
እየለቀቁ እያሉ ነው የሚመጡት። ስለዚህ እኛ መናደዳችን ምንም ትርጉም አይሰጠውም። እኛ እኮ ጓደኝነታችን ይኸውልሽ በእነሱ ብዙ ሺዎች ልጆች አግኝተናል። ስለ ራሳችን ስለ ኑሯችን እያወራን ራሱ ፈታ ማለት እንችላለን። ማርያምን ነው የምልሽ። እግዚአብሔር ይስጣቸው። እኛ አንድ ላይ
እውነት እኔ አሁን እዚህ ጋር ራሱ መምጣት ራሱ አልፈልግም ነበር ማለት ነው። አንዳንዴ የጠራችሁ ልጆች ራሱ እና እኔ በአሁኑ ሰዓት ሲጀመር ምንም ነገር ራሱ አልፈልግም።
ደግሞ አንዳንዳችሁ ምን እንደሚሉ ልንገርሽ። አብርሃምና ሩታ ከሄዱ እንሄዳለን። አብርሃምና ሩታ እንዲህ ከሆኑ የእነሱን ብቻ ማየት የለባችሁ ማምረት፣ የእኛን እህትነት ማየት አለባችሁ።
የት ነው የሚሄዱት?
እህትነታችን፣ ጓደኝነታችን።
የት ነው የሚሄዱት? አብርሃምና ሩታ የት ነው የሚሄዱት? ወዴት ነው የሚሄዱት?
እኔ ምን አውቃለሁ? አሁን ደግሞ ክፍፍል ሊጀምሩ ግማሹ እኔ ሩታዬ ነኝ ይላል፣ ግማሹ አብርሃም
ይከፋፈሉ፣ ይከፋፈሉ። ሰባት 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 ሆነው ይቀመጣሉ። ይከፋፈሉ፣ ይከፋፈሉ፣
ይኸውልሽ እነሱ እኮ ሶስት ናቸው።
ይከፋፈሉ።
ከተከፋፈለ እንሄድበታለን። ከዛሬ እንጀምራለን። ከፈለግሽ እያዳምሽ ማለት ነው።
ይከፋፈሉ አልኩሽ እኮ ሩታዬ፣ ይከፋፈሉ።
ኧረ ያስጠላል! ኧረ ያስጠላል! ኧረ በመድኃኒዓለም
ይከፋፈሉ አልኩሽ እኮ።
አያስጠላም፣ አያስጠላም።
ይከፋፈሉ። አምስት ሆና ትቀመጣለች።
ሩታ እስቲ ለባልሽ ለዳር አጋርሽ ነገ ጠዋት የልጆች አባት 10 ብር ሲሰጥ እንደ ለማኝ እንደ ለለማኝ።
ኧረ ቅድስት በነሳ አትደጋግሚ፣ በእናትሽ በእናትሽ፣ እኔ ራሴን አታሳምሙኝ።
ዜድ ግን ወይ መልክሽ አታስቂኝ።
ዜዶ የቅድሙ ነገር ምን አልሽው? ይቅር።
ለምን ይቀራል እንዴ? የመጣ ምንጣጣ ዜድሻ ጋር እንዴ? እኔ እኮ የሚገርምኝ እና አሽቃባጮ ይገናመሩ እየነገ እመጣላታለሁ እያንዳንዷ ማለት ነው። እንድራሽ
አንጀቴ እኮ አረረገ ዛሬ ገብርኤል።
አልቅስ በሉ።
ምረትዬ አትናደጅ። በነገራችን ላይ የእሱ ይበልጣል፣ የእሱ ደግሞ የራስ ምታት ነው። ስለዚህ አትናደዱ፣ ተረጋጉ። ምክንያቱም ሩታም አብርሃምም አንድ ናቸው።
Cheers እያሉ እኮ ነው እነሱ እኛ እናደዳለን እንጂ እነሱ እኮ cheers እያሉ
ከእስር ቤት ነው የወጡት
እኮ cheers ቢሉ ራሱ ዜድ ሸዋዬ ለምንድን ነው ለ audience ክብር የሌላቸው ነው ጥያቄ።
እሱን በሉት።
እሱ ሰው እያወረዳቸው ይመጣል እኮ። እሱ የ audience ኡ ነገር ተከርኖ ይብሳል። እኛ እናያለን ወደፊት።
መስከረም
እኛ እኮ ዛሬም ነገ እንወዳቸዋለን። ነገር ግን እነሱ እይታቸው እየቀነሰ ብዙ ነገር እየሆኑ ነው የሚመጡት።
ምን ከሆኑ እንዴ ሶስት ትቆጥሪያለሽ አንቺ? በስመ አብ ሀሳብ የለብሽም።
መልኬን አስገቢያት፣ መልኬን አስገቧት።
ምን የቆጠርሽ?
ቅድስት ቅድስትዬ የት ነሽ?
እንትን
አስገባ።
መልኬን ሳቢያት።
ከተጀመረ ማለት ነው ከተገናኙ መስከረም 18 አስቢ። እኛ መቆሰል ከጀመረ
ጀግና ነሽ፣ እየቆጠርሽ ነው እናቴ። ስራም አላጣሽም። ደግሞ የሚያቃጥሉኝ ሰው ቀን ልቁጠር እንዴ?
የሆነ ነገር ሲሆኑ ብታይ ማለት ነው እግዚአብሔርን የሆነ ነገር ትንለኛል። ለምን እንደሆነ
እባክሽን ዳኒ ተሰው
የሚያቃጥለኝ የሚቃጥለኝ የምቃጠልበትን ቀን ደግሞ ልቁጠር እንዴ?
ዳንዬ 100K ያስገቡት።
ፈጣሪ ትዕግስት ስጠኝ።
የእኛ ቢሆን እኮ share ያደርጓል።
አልቃጠልም፣ አልናደድ ምን አልል በቃ እውነት ለመሰላችሁ በቃ አንድ ሰው ተው ማለት ብዙ ሰው ነው በዙሪያቸው ያለው audience ኦች ብዙ ሰው ማለት ነው።
ዳኒ
ተውት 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 ተውት። 3 ወር ሙሉ
የምትባይ መሀይም ራስሽ አፍራባሽ
እንዴ አይከብድም እንዴ?
አንድ ቁጥር ጻፊልኝ። አንድ ቁጥር ጻፊልኝ። አንቺ ሂዶ ሚትዋ
ለምን ይኸው አንድ
መቼም ዛሬ share አድርገዋለች።
እሺ የእኔ ቆንጆ
መቼም ስድብ ማለት ነው ልነግራቸው አልችልም። ደግሞ ይገባታል ስድብ ዛሬ።
የምን share? የምን share?
እንዴት ነው የማይሰሙ እንዴ?
እኔ ቪዲዮ ራሱ ቪዲዮ በስነ ስርዓት እንኳን አላየሁም። ደግሞ
ለመናደድ ካልፈለጋችሁ እንዳታዩ።
ምረት share አድርጓለች በራሷ ቤት አድርጋለች። በራሷ ቤት ሩታ
እኔ አላውቅም። እኔ
አድርጋ ምናምን።
ሩታ ለምን ወረደች? ሩታ ለምን ወረደች? ሰላም ብያለሁ።
እግዚአብሔር ይመስገን። እኔ አላውቅም።
እኔ ምለው ግን
እኔ አላውቅም share የሚደረግበት ራሱ።
ጽጌ በአንድ በኩል ትጨፍራለች፣ እኛ ግራ ግብትት ብሎናል። የምር መሰንጀር ኢንስታግራም
ነገርማ እንደው ይንጋልኝማ እንደው ካላጠፋቸው እንዲህ ያበዙት እኮ እኛ ተቃጠልን እኮ። ምን አስበው ነው እንዴ? ከምሬ ነው። አንድ ሰው ዝም በይ እንዳይለኝ አንድ ሰው እያንዳንዳችሁ እስከሚገቡ
እዚህ ውስጥ ያላችሁ ሁላችሁ ማለት ነው። እሺ አሁን ታብሌቱ ከየት መጥቶ ነው እንደዛ አብርሃም አፉን ይዞ ጽጌን ጣቷን ቀስራ? ይሄ ነገር ምንድን ነው? እኛን እያሞኙን ነው ወይስ ምንድን ነው? እስን ተናገሩ። ይሄ
ቅድስቴ ቀብኝ አንዴ እንዴ የእንትና የሀይሚና የቡራ ፎቶ አድርገሽ አሁን እንደዚህ ብለሽ ትሳደቢ አይሰቀጥጥሽም? Shame አይዝሽም? ፋራ ውጪ ከዚህ ሲጀመር እኮ
ወጣችሁ ማለት ነው። የማርክና የሩታ ፎቶ አድርጋ
አልተማራችሁም እኮ አንዳንድ የእንትና ደጋፊዎች ማለት ነው፣ የሀይሚና የቡራ ደጋፊዎች። ይህም እንደምትል በእናትሽ ቅድስት ቀብኝ፣ ወደ እኔ ስጪኝ።
የታለች? የለጥም ብሎኝ እኮ ነው moderator ሞልቷል መሰለኝ። ማናት? የታለች? እኔ
ይቺ ማናት የምትሳደበው? ሩታ ሸርሙጣ ናት የምትል የቡሩክ ፎቶ አድርገው
እኔ ውጭ
አውጫት ወርውሪያት። መልካም welcome ብለናል።
ወላሂ ዘንድሮ
Share።
የሽግሽ
ጀመርኮ እናንተ የእነሱ ወዳጅ ሳትሆኑ ጠላት ናችሁ። የብሩኬና የሀይሚዬ የቅመማ ፎቶ አድርጋችሁ የምትሳደቡ ምድራ ትምህርት ቤት ያልገባችሁ በመስኮት የተማራችሁ የምትሳደቡ ስድብ።
መልካም ስሚ፣ እነሱ ፎቶ ስላደረገች አይደለም።
ስነ ስርዓት
አንድ እቺ ዝም ብላ
ቆይ፣ መልካም ሀቢብቲ ልንገርሽ ማለት ነው፣ የእነሱን አድናቂ ተይና የኛ የሩታና አብርሽ አድናቂ ነኝ የሚሉት አይብስም እንዴ? እነሱ አይብሱም እንዴ?
እኔ አላያቸውም፣ block ነው የማደርጋቸው። ሲመጡልኝም አላያቸውም። ግን በጣም ነው የሚያናድዱሽ። በምትወጂው ሰው ሲመጡብሽ የሆነ ደምሽ ነው የሚፈላው። አሁን የሀይሚዬን ፎቶ ምናምን እንዴት እንደሚሳደቡ ደግሞ ካፋቸው የሚመጣው መርዝ መርዝ የሆነ
መልካም።
የኔ ውደኛዎቹ ነያቸው፣ የእነሱን አትሂጂ። መልካም።
መልካም ይኸውልሽ፣ አሁን ዛሬ የሰራችው ሩታ ጀግና ናት። ትናንት አብርሃም የሰራ ደግሞ ብልግና ነው። እስቲ የትኛውን ጥፋተኛ? እናቴ እውነት ለሀቃችሁ መስክሩ።
በጣም ያስጠላል። የምን ብልግና ነው? ትናንትና ምንም ብልግና የለም እንዴ።
እንዴ!
ሲጀመር ማለት ነው።
ዛሬ የሩታ ምንድን ነው ያደረገችው? ልብስ እስከሚገዛላት የፍቅር
ተኝተዋል እንዴ? በሌሊት ልብስ ያገኛቸው።
በአንድ ማንካ በአንድ እንትን እየተጎራረሰ፣ ኧረ ወይኔ ወንድሜ ቢሆን ደፍታት እሱ የኔ ወንድም ቢሆን፣ ይኸውልሽ አብርሃም ትዕግስትነቱ አብርሃም ትዕግስት የኔ አብርሃም ቢሆን የኔ ወንድም ቢሆን ይኸውልሽ ዜዶ ቆይ አንዴ፣ የኔ አብርሃም የኔ ወንድሜ ቢሆን ማለት ነው የኔ እሷን ገፍቶ እሷ ሐኪም ቤት ናት፣ እሱ እስር ቤት ነበረ። አብርሃም በጣም ትዕግስተኛ ነው። እኔ ትዕግስት የለውም እለዋለሁ። አብርሃም በጣም ትዕግስተኛ ነው።
ሌላ አያናድደኝም ደግሞ እኔ ምንም ሌላ ሳያናድደኝ ቅድስት ምንድነው ታውቂያለሽ? የወደቀውን ይህንን አንስቼ ነው የማበላው እያለ ሲላት ምንድን ነው ያለችው? እሷ ተገርማ መሳደቡን ብቻ ነው። እኔ ወረበልን ነው የምልሽ። ምን ብሎ እንዴት ነው አንስቼ ብለዋሉኝ አለ። ወላሂ ብሏል። እንዴ ደፋ አንስቼ ነው የማበላልሽ አላት። ከዛ ምን አለችው? እሷ ምንድን ነው ያለችው? እሷ ብዙ መናገር አልፈልግም፣ እኔ ብዙ መናገር አልፈልግም።
መንገድ አታውቅም፣ ወደ ገጠር እንዳይወስድሽ ሀቢብቲ የኔ ቆንጆ፣ ችግር የለውም። ለእኛ ጥሩ ነገር ነው።
በባለፈው ተኝታ አገኛሽ። የዛን ሰዓት ላይ ይደብነው ነበር። ትዕግስተኛ ባይሆን አሳለፈ። በእኔና ባንቺ ይሄ ነገር አያምርብንም አላት። የዛን ቀን እሺ ዝም ብሏት ሄደ። Prank ነው ተረጋጋ። በመነጋው ደግሞ ጽጌና እሱ አደረጋቸዋ። Normal ተከፋፈሉ። በቃ ማታ ነገሩን መፍታት ይችሉ ነበረ ሲጀመር ማለት ነው። ፈተው እንትን ማለት ሲገባቸው እህቱ ራሱ ነበረች። ይሄንን ነገር ሲጀመር አክብራ ራሱ እህቱን መተው ነበር ኤልዱና ራሱ አክብራ ማለት ነው። ዛሬ ምን አደረገች? ጭራሽ የማይባል ነገር እሱን ተከትላ ዳኒን ተከትላ ስትሰርበው ነበረ። ይሄ ያምወደው ባሏ ነው ያ እሞትለታለሁኝ የምትለው ልጅ አይደለም። ስትላላጥ ልብስ ገዝቶላት ስትላላጥ ነበረ። ማነው ጥፋተኛ? አብርሃም ሀቢብቲ አይደለም።
ወይ ይኸውልሽ እዚህ ጋር ይቅርታ አድርጉልኝና በጣም ይቅርታ አድርጉልኝና የድሮ ሩታ አይደለችም። እቺ ሩታ ሌላ ሩታ እኛ የምናውቃት ሩታ
አይደለችም።
የኛ ሩታ ቡታጅራ
አይደለችም። የኛ ሩታ አይደለችም። እቺ የኛ ሩታ አይደለችም። በሆነነት ወይ እንደተባለ ወይ አስጠንቁሎባታል ወይ አስጠንቁሎ።